የማዕከላዊ ኢትዮጵያ ክልል የተግባር አብሮነት ማሳያ የሆነ አካባቢ ነው ሲሉ የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው ተናገሩ። በዚህም የጎለበተ ባህላዊ ሀብት ያለው ክልል በመሆኑ የሚፈጠሩ ችግሮችን በራሱ የመፍታት ተሞክሮ ያለው ነውም ብለዋል። አንዷለም መናን ተጨማሪ አለው።
12ኛ ክልል ሆኖ የተመሰረተው የማዕከላዊ ኢትዮጵያ ክልል ሰባት የክልል ከተሞችን በማቋቋም በሀገሪቱ በርካታ ቁጥር ያላቸው የክልል ከተሞች ባለቤት ሆኗል። ክልሉ ሲመሰረት ሁሉንም የክልል ሕዝብ ተጠቃሚ ለማድረግ ታሳቢ ያደረገ የአወቃቀር ስርዓት መከተሉን ከአሚኮ አብሮነት ፕሮግራም ጋር ቆይታ ያደረጉት የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው ተናግረዋል። በዚህም ማዕከላዊ የሚል ስያሜ የተሰጠው ካለው ተፈጥሯዊ አቀማመጥ ቢሆንም በሀሳብ የመካከልነት ቅርጽ እንዲይዝ ይሰራል ብለዋል ርዕሰ መስተዳደሩ።
ማዕከላዊ ስሙን ይዞ ስሙን ይመስላል ወይ? ለወደፊቱ ስሙን እንዲመስል ይፈለጋል ወይ? ስሙን እንዲመስል ይፈለጋል ወይ ከተባለ ትክክል ነው። ቅድም በመግቢያ ላይ ያነሳውልህ አጠቃላይ አሁን የምንከተለው የመደመር ፍልስፍና መወጠር አይፈልግም፣ መጎተት አይፈልግም። መሀል ያለ አስተሳሰብን ነው የሚወስደው። መሀል ወደ መሀል መምጣት ማዕከላዊ የሆነ ሀሳብ ይዘን አጠቃላይ ስራዎቻችንን ለመስራት ጥረት እያደረግን ያለ ነው። ሌሎችን የመቀበል ነገር፣ አንተ ትብስ እኔ ትብስ የሚለውን ነገር የማስተናገድ ነገር ከዚህ ስም ተነስተን አንዳንድ ስራዎች ልንሰራ እንችላለን። እንግዲህ ስም ወደ ግብር ይመራል ይባላል አንዳንዴ፣ እና ስማችን ወደ ግብራችን እንዲመራ ጥረት እናደርጋለን።
ክልሉ የተለያዩ ብሔር ብሔረሰቦች ያሉት መሆኑን የጠቀሱት ርዕሰ መስተዳደሩ አብሮነት በተግባር ያለበት በሕዝብ አኗኗር ብቻ ሳይሆን በአመራር ጭምር ስብጥር መፍጠር የቻለ ነው ብለዋል።
በተለያየ ምክንያት የህብረተሰብ መዘዋወር በሀገራችን ለበርካታ ጊዜ እንደነበረ እናስታውሳለን። እኛ ክልል ላይም ብዙ ብሔር ብሔረሰብ እዚህ ይኖራል። ኦሮምኛ ተናጋሪዎች አሉ፣ አማርኛ ተናጋሪዎች አሉ፣ ትግርኛ ተናጋሪዎች አሉ። ከጎረቤት ክልሎች ወላይታ ተናጋሪዎች አሉ፣ ጋሞ አለ፣ ሁሉም ነው ያለ፣ ሁሉም ብሔር ብሔረሰብ አለ። እሱ ብቻ አይደለም። በእኛ በአመራር እርከን ውስጥ በክልል አመራርነት የአማራ ተወላጆች አሉ። ክልል አመራር እስከ ምክትል ቢሮ፣ የኦሮሚያ ተወላጆች እስከ ምክትል ቢሮ ኃላፊነት በክልል ውስጥ አሉ። ከኛ ጋር እየኖሩ ነው፣ እያገዙ ነው። የስራ ቋንቋችን አማርኛ ነው። ሁሉም ሰው በሱ ሊሰራ ይችላል። የሚቸግር ነገር የለምና እነዚህን ሰዎች መጠቀም አለብን ብለን ወስነን ከ5 እስከ 7 የሚሆኑ አመራሮች መድበናል። አብሮ መኖር ብቻ ሳይሆን የመምራቱንም ሂደት በጋራ እየመራን ያለ ነው።
ክልሉ እንደየብሔረሰቡ ሁኔታ ሁሉ የየራሱ ባህልና የግጭት መፍቻ መንገድ አሉ ያሉት አቶ እንዳሻው በክልሉ ውስጥ ያለው ጠንካራ ባህል ብሔር ብሔረሰቦች ደረጃ ጭምር ያጋጠሙ ችግሮችን የፈቱ ባህላዊ ሀብት ባለቤት የሆነ ክልል ስለመሆኑም አስረድተዋል።
ሰላም ግንባታ ግንባታ ነው። ራሱ ግንባታ ስለሆነ ስሙ በአንድ tools ብቻ በአንድ tool አይገነባም። የተለያዩ tools ኦችን ተጠቅመ ነው የምትገነባ። ስለዚህ እነዚህ እናከብራቸዋለን፣ እንጠቀምባቸዋለን፣ እናሳድጋቸዋለን። የተለያየ ቦታ ይሄን ተጠቅመን ነው ግጭት እየፈታን ያለ ነው። በጣም ውጤታማ ነው። አንድ ምሳሌ ላንሳለን። ማረቆ የሚባል ብሔረሰብ አለ። ምስራቅ ጉራጌ የሚባል ጉራጌ አለ። መኖሪያቸው እዚህ ቅርብ ነው፣ ቡታጅራ አካባቢ ጎረቤቶች ናቸው። እና ከ1 ዓመት እስከ 3 ዓመት የዘለቀ ግጭት ነበረ። ግጭቱ ዝም ብሎ በሁለት ሰው በሶስት ሰው ብቻ ሳይሆን ትንሽ ወደ ማህበረሰብ የዘለለ ግጭት ነበር። ይሄ ግጭት ወንጀለኞች መያዝ ተሞክሯል። ያጠፉ ሰዎች ለማስቀጣት እና ጉዳያቸው በክትትል ስር ሆነው ተፈርዶባቸው ወህኒ ቤት የገቡ ሰዎች አሉ። በእነዚህ ብቻ መፍታት ስላልተቻለ የሀገር ሽማግሌዎች ተሰብስበው ቁጭ ብለው ረጅም ጊዜ ወስደው መክረው የጠፉ ጥፋቶችን እያንዳንዱ ጥፋት ጽፈው የቱ ጥፋት በየቱ ይካካሳል ብለው አይተው በየደረጃው ይቅር የሚባልና ይቅር የማይባል ነገር ለይተው ከዛ በኋላ ለሕግ መቅረብ የሚገባቸው ተጨማሪ ነገሮች ካሉ ለመንግስት ሰጥተው ይቅር የሚባሉ ጉዳዮችን ለብቻ አስቀምጠው ለይተው በባህላቸው መሰረት የሚከናወኑ በርካታ ስራዎች አሉ። እሱን ሰርተው ሁለቱም ማህበረሰብ አስታርቀዋል።
ማዕከላዊ የኢትዮጵያ ክልል ወደፊትም እነዚህ ሀብቶቹን በአግባቡ ተጠብቀው ሰላማዊ ሁኔታ እንዲቀጥል እንደሚሰራም ርዕሰ መስተዳደሩ ተናግረዋል።